ይኸው እንደምታዩት ማለት ነው። ቅባቶቹን ባለፈውም ነግሬያችኋለሁ። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን እኔ ሰላም ነኝ። እናንተም በያላችሁበት ዓለም ዳርቻ እግዚአብሔር ሰላም ይብዛላችሁ፣ አሜን። አማን ናችሁ ወይ? ዛሬ ደግሞ በአዲስ ቪዲዮ ብቅ ብያለሁ ከብዙ ቆይታ በኋላ ማለት ነው። ያው ቪዲዮ ቶሎ ቶሎ አልለቅም ከሰዓት ካለኝ ሁኔታ አንጻር ማለት ነው። ግን ለዚህ ደግሞ ይጠቅማል ብዬ የማስባቸውን ነገሮች፣ ለእኔ የጠቀሙኝን ነገሮች ደግሞ ወደ እናንተ share አደርጋለሁ በየጊዜው ማለት ነው። ለዚህ ቻናል አዲስ ከሆናችሁ ቻናሉ ዜድ ዩቲዩብ ነው። እኔ ደግሞ ለማታውቁኝ ዘውድነሽ እባላለሁ። ሰላማችሁ ብዝት ይበልልኝ። ለዚህ ቻናል ገና አዲስ ይህን ቪዲዮ የምታዩ ከሆነ subscribe የሚለውን መጫን እንዳትረሱ፣ like አድርጉ። Like ደግሞ ብርታት ይሰጠኛል ማለት ነው። እኔ የማውቀውን ለእናንተ ለማካፈል ይረዳኛል ለማለት ያክል ነው። ነባር ቤተሰቦቼ ደግሞ ከልብ አመሰግናለሁ። በእውነት በሀሳብም በሁሉ ነገር ሳትለዩኝ እስከ ዛሬ አብራችሁ ለነበራችሁ ጓደኞቼ፣ ለመላው ለቻናሌ ቤተሰቦች ማለት ነው ከልብ አመሰግናለሁ። ሲቀጥል ዛሬ ወደ መጣሁለት ቪዲዮ እሄዳለሁ ማለት ነው። ዛሬ ይዤ የመጣሁት አንድ ያው በቻናሌ ያሰብኩትን ነገር እስከምሰራ ድረስ አሁን እየሰራሁበት ያለሁት ነገር ለፀጉር የምጠቀማቸውን ነገሮች፣ ለእኔ የጠቀሙኝን ነገሮች ለእናንተ ይጠቅማል ብዬ የማስበውን ነው share የማደርግላችሁ። ከተመቻችሁ like አድርጉ፣ share ማድረግ እንዳትረሱ፣ ይጠቅማል ብላችሁ ካሰባችሁ ማለት ነው። ሲቀጥል አሁን ወደ ቪዲዮ እንሂድ፣ ነገሮችን ሳላስረዝም ማለት ነው። በመጀመሪያ ግን ለማለት የምፈልገው እግዚአብሔር አምላክ ሀገራችን ሰላሙን ይመልስልን። እግዚአብሔር አምላክ ሀገራችን ሰላም ያሰማን። ፈጣሪ አምላካችን ሁሉም ከሁሉም በላይ እሱ ነው የሚያስጨንቀን። የሀገራችን ሰላም በጣም እኔን እንደሚያስጨንቀኝ ሁላችሁንም ያስጨንቃል ብዬ ስለማስብ ነው። ፈጣሪ እግዚአብሔር ሀገራችን ሰላሙን ይመልስልን ነው የምለው። አሚን። ሲቀጥል ዛሬ ሁለት ቅባቶችና ያው ሻምፖን እንኳን በፊትም አሳይቻችኋለሁ ባለፈው ቪዲዮ ላይ ያያችሁ ካላችሁ ማለት ነው። ዛሬ ደግሞ ቅባቶች እሱንም አሳይቻለሁ፣ ግን ድጋሚ ሌላ አንድ አይነት ቅባት ስለጨመርኩበት ነው። ይጠቅማል ብዬ ለራሴም ስላመጣው ለእናንተም ለምን share አላደርግም ብዬ ነው ማለት ነው። እና እስቲ ከጠቀማችሁ ተጠቀሙበት። ይኸው እንደምታዩት ማለት ነው። ቅባቶቹን ባለፈውም ነግሬያችኋለሁ። እዚህ አማዞን ላይ ታገኛላችሁ ማንኛውንም ቅባት የምትፈልጉትን ማለት ነው። በነገራችን ላይ ደግሞ አማዞን cash delivery ማዘዝ እንችላለን ወይ ብለን እኔ ራሱ በበኩሌ በጣም ብዙ ጥያቄ ነበረኝ። ይቻላል ወይ ብዬ ሳላውቅ በፊት በጣም ነበር የምጨነቀው ማለት ግን ይቻላል፣ 100% የምነግራችሁ ይቻላል። ማንኛችንም አድራሻችንን ከሞላን cash delivery ማዘዝ እንችላለን። ማለት እንደዚህ በካርድ በምን ብቻ ሳይሆን normal ክፍያ እንደ ማንኛውም shop ኦች፣ online shop ኦች ከፍለን እንደምንገዛ መግዛት እንደምንችል ደግሞ በዚሁ አጋጣሚ ልነግራችሁ እወዳለሁ ማለት ነው። እና እኔም ይሄን ቅባቶችን ከዛ ነው የምገዛቸው ማለት ነው። ማለት ትንሽ ለፀጉራችን እኔ ተጠቅሜ አይቻለሁ ፈሳሹን፣ ሌላውን ደግሞ አዲስ የገዛሁት አንድ አይነት ቅባት አለ፣ እሱንም አሳያችኋለሁ ማለት ነው። እና ግን በጣም በጣም ብዙ አይነቶች አሉ። ያው አቅማችን ከቻለ ማዘዝ እንችላለን ማለት ነው። I think ይሄ ትወዱታላችሁ በእውነት እኔ ጠቅሞኛል። በእርግጥ በተለይ እንደዚህ የሚሰበሰብ ፀጉር ያላችሁ ማለት ነው። ይሄ ጥንካሬም ደህና ነበር። እኔ ያው አቋርጫለሁ። አሁን already ካቋረጥኩ ትንሽ ቆይቻለሁኝ በመሀል ማለት ነው።
ጨርሼ መልሼ አልገዛውም ነበረ። አሁን እንደ አዲስ ያዘዝኩት እና ተጠቀሙበት። እስኪ ቆይ ላሳያችሁ። በእውነት ብዙ ሰው መቼም ስለ ድግሩ ቅባት ማቅ ሰው የለም። አንዳንዶቻችን ካልሆነ በጣም hair growth ናቸው። በጣም ለፀጉር እድገት ይመከራሉ ማለት ነው። ግን አይነት አላቸው፣ ብዙ አይነት አላቸው። እንደ አይነታቸው እንደሚያስፈልገን እኔ አሁን ለምሳሌ ፀጉሬ በጣም ነው የሚወልቀው። በጣም በጣም የቸገረኝ ነገር ቢኖር የፀጉሬ መውለቅ ነው። እና ለሱ እና ፀጉሬ ደግሞ እንደምታዩት ያኔ ብዛት የለውም። ያኔ ከተፈጥሮም በጣም የበዛ ፀጉር አይደለም፣ ፀጉሬ ብዛት የለውም። ለሱም ደግሞ ለብዛት ይጠቅማል ያልኩትን ገዝቻለሁ። ይሄውም ይሄ ለጥንካሬ ቁመት እና ለጥንካሬ ሁሉንም አይነት ያኔ ብዙ አይነቶች አሉ። ፎቶ ላይ ከቻልኩኝ ቪዲዮ ላይ አስገባለሁኝ። ግን ይሄኛው ሁሉንም ያጠቃልላል ማለት ነው። ከቻላችሁ ሁሉንም መግዛት ትችላላችሁ። ካልቻላችሁ ደግሞ ይሄኛውን አንዱን መጠቀም ትችላላችሁ ማለት ነው። ለምን ለጥንካሬም ለእድገትም ለሁሉም ነገር የሚጠቅም ይችኛዋን ተጠቀሙባት ለማለት ያክል ነው። ጽሁፉ እንዴት ነው ነበብላችሁ ይሁን አላውቅም። ይሄ ድግሩ በፎቶ አስገባለሁ እንትኑ ማለት ነው። ቅባቱን በፎቶ አስገባላችኋለሁ። ከጠቀማችሁ ተጠቀሙበት። ሌላውኛው ደግሞ ጭቃ ቅባት ነው። እሱም የድግሩ ምርት ነው እና ግን እሱን አልሞከርኩም፣ ግን ልሞክር ነው። ሞክሬ ደግሞ ውጤቱ እውነት ይሁን ውሸት የሚለውን ነገር ላሳያችሁ እወዳለሁ። ለአሁን ግን አልሞከርኩትም። በጣም ይቅርታ እስከምፈታ ብዙ ሰዓት ፈጀብኝና በጣም ጠቅልለውታል እንደ ብርጭቆ ማለት ነው። እና ይሄውላችሁ ሜጋቴክ የሚለው ይሄኛው ለሁሉም ለብዛት ብዬ ነው የገዛሁት ማለት ነው። ሌላም በቀይ በምን አለ ታያችኋል አይደል? ይሄ ሰማያዊ ማለት ነው። ይሄም የራሱ የፈሳሹ ዘር ነው። የዚህ ዘር ነው ታያችኋል። የራሱ ዘር ነው ማለት ነው። እና ይሄንን ሞክሬ እውነት የሚያበዛ ከሆነ እነግራቸዋለሁ። ከዚህም በፊት ፈርቼ ነው እኔ የተውኩት። ለምን ፀጉሬ እንደዚህ ጭቃ ቅባት ስትቀባ የባሰ ስለሚወልቅ፣ ይሄን ግን ከወለቀም ይውለቅ ካበዛም ያብዛ ብዬ ነው ማለት ነው የገዛሁት። እና ዋጋው ትንሽ ወደድ ይላል፣ ግን ቢወደድም ከራሳችን የሚያልፍ ነገር የለም። ሁሌም እንደምላችሁ ያኔ ለራሳችን የምናደርገው ነገር ምንም ብናወጣበት ምንም መስሎ አይታየኝም እኔ በበኩሌ ማለት ነው። ለምን እኔ ስኖር እኔ ስላለኝ ነው የማደርገው፣ ሲኖረኝ ነው የምኖረው ማለት ነው። እና አቅማችን በሚችለው፣ አቅማችን የማይችለውን ሳይሆን በሚችለው መጠን መጠቀም እንዳለብን ነው እኔ የማስበው ማለት ነው። እና ከተመቻችሁ እናንተም እንደዛ ማድረግ ትችላላችሁ፣ ደስ ካላችሁ ማለት ነው። Share አድርጉ። በእውነት በጣም እችኛዋን ተጠቅሜ ጨርሻለሁኝ። ጨርሼ ማለት ነው። ሌላ ይሄንን ዝም ብዬ መቀቢያዋ ጥሩ ስለሆነች ፀጉሬ እንደዚህ ለመቀባት ስለሚመቸኝ ማለት ነው። ሌላ ቅባት አረኩበት እንጂ ራሱ እና ራሱ ነው፣ አንድ አይነት ነው ማለት ነው። ጨርሼ ነው እቃ already አንድ አይነት ነው፣ ግን እኔ ቅባቱን ሌላ ቅባት ቀላቅዬበት ስለ ለመታጠቢያ የምጠቀም ቅባቶችን ነው ታጠብ የምቀባው ማለት ነው። በነገራችን ላይ ፀጉር ቅባት ብቻም አይደለም ሊያሳድግ የሚችለው፣ አንደኛ አመጋገባችን ሊሆን ይችላል። ሁለተኛ ደግሞ ጭንቀት፣ በተለይ ጭንቀት በጣም ለፀጉር ጠንቅ ነው። ሁለተኛ ደግሞ ትልቁና ትልቁ ነገር ውሃ መጠጣት ግዴታ ነው። የእውነት ያን ማንኛውም አትክልት እንኳን አለ ውሃ እንደማይበቅል ሁላ ፀጉራችን ውስጣችን ሲደርቅ ምንም ነገር እንደማይበቅል ያለንን ራሱ እናጣለን። ውሃ መጠጣት ግዴታ ነው። አንዳንድ ሰው ውሃ ጥም አይጠማኝም፣ በቀን ራሱ ትንሽ ውሃ ነው የምጠጣው የሚል ሰው አለ። ብዙ ሰው ግን ባይጠማችሁም ወይ ካልተጠጣላችሁ በሚጠጣላችሁ ሁኔታ አድርጋችሁ ወይ የሆነ ነገር ብቻ አድርጋችሁ ሎሚም ይሁን ምንም ይሁን እንዲጠጣላችሁ መጠጣት ነው። ሲቀጥል ይሄ ነው ዛሬ ሻምፖ። ይሄ ባለፈው ተሳስቼ የገዛሁት ነው፣ conditioner argan ማለት ነው። እንግዲህ ይሄ ለሻምፖ ከሆነ ብዬ ነው፣ ፀጉሬ በጣም እየተነቀለ ስለሆነ ይሄ ሳቆም ነው እንግዲህ የተነቀለብኝ በጣም፣ ለሱ ከሆነ ብዬ ሻምፖውን ገዛሁኝ ማለት ነው። እና በጣም እንግዲህ ተመችቶኛል ብዬ የማስባቸውን ነው። ከተመቻችሁ share፣ like ማድረግ እንዳትረሱ። ነባሮችም ደግሞ እንደ ሁል ጊዜያችሁ ሀሳብ ካላችሁ comment ላይ ሀሳባችሁን አስቀምጡልኝ። የማውቀውን ነገር ለእናንተ ለማሳወቅ ዝግጁ ነኝ።